የኔ ንግስት ክፈቹ፣ ላንቺ ነው።
መልካም ራት።
እንዴ አባዬ ክፈተው እንጂ ለማየት እኮ በጣም ነው የጓጓሁት።
እኔም በጣም ነው የጓጓሁት።
ምንድን ነው?
ከፍተሽ ብታዩ አይሻል?
ቆይ ይሄ ምንድን ነው?
ስጦታ ነው የኔ ንግስት። ዝም ብለሽ ብትከፍቺው አይሻል?
አይ እኔ ስጦታ አልፈልግም፣ ይቅርብኝ።
ምን ማለት ነው ደግሞ ይሄ? ዝም ብለሽ ክፈቺው፣ ስጦታ እምቢ አይባልም።
የአጎቴ ሚስት ግን ይመችሽ። ጭራሽ ስጦታ እምቢ ትያለሽ።
የኔ ልጅ ስጦታ ከሆነ ክፈችው።
በይ እንጂ ክፈቺው የኔ ንግስት።
ክፈችው እንጂ በጉጉት ልትገይን ነው እንዴ?
በመንገዴ ላይ ሳልፍ እኮ ቆንጆ ቀሚስ ሳይ ለሚስቴ ይሆናል ብዬ ነው የገዛሁልሽ። እንዴት ነው አያምርም?
ይሄስ ምንድን ነው?
ይህንንም ሳየው ስለወደድኩት በቅርቡ ለሚመጣው ልጃችን ይሆናል ብዬ በማሰብ ነው።
አልገባኝም። በቅርቡ ስትል?
እንዴ አጎቴ ሚስት እርጉዝ ናት እንዴ?
አይ አይደለችም፣ ግን ደግሞ በቅርቡ ይኖረናል። የዛን የሚያደርገው ነው።
ቆይ አንተ ሰውዬ እያበድክ ነው እንዴ? ስለምን ልጅ ነው የምታወራው?
ምን ነው የኔ ንግስት፣ ልጅ አይኖረንም እንዴ? እንዲያውም ነገ ዶክተራችን እናማክራለን። ልጅ ዝም ብሎ አይወለድም፣ በእቅድ ነው የሚወለደው።
ያፌት፣ ቆይ ምን ለማድረግ እየሞከርክ ነው ያለው?
ምንም። ምን አደረግኩ የኔ ንግስት? ይሄ እኮ የሚቀር ነገር አይደለም።
ስለ ልጅ ከማሰብ በፊት ብዙ ማስታወስ ያለብህ ነገር ያለ ይመስለኛል። እሱም ደግሞ እኔ ማስታወስ ያለብኝ አይመስለኝም። ስለዚህ የማይሆን ህልም አለሙን ተው።
አዎ አይጠበቅብሽም። ምን ነው የኔ ንግስት፣ እስከማውቀው ድረስ ልጅ መውለድ እንደምትፈልጊ ነበር። ዛሬ ምን አዲስ ነገር ተገኘና ነው ሀሳብሽን የቀየርሽው?
ያፌት ዝም በል አትጃጃል።
ይቅርታ።
ነገ የምወስድሽ ቦታ አለ። ለእሱ ተዘጋጅ የኔ ንግስት።
እኔ የትም አልሄድም። የትም የመሄድ ፍላጎት የለኝም።
ታዲያ መሄድ ያልፈለግሽ እኮ አንቺ ነሽ፣ እኔ አይደለሁም። ስለዚህ እንሄዳለን።
እራት ላቅርብ እንዴ?
አዎ አዎ፣ አቅርቢ በእናትሽ፣ በጣም ርቦኛል።
አንተ ማን ጠየቀ እንዴ? ደግሞ ሆናለ እንዴ በላሁ።
ስማት ስማት አጎቴ፣ እቺ ሴትዮ ምን እንደምትል ስማት።
አቤል እስኪ አርፈህ ተቀመጥ። ለሁሉም ሲቀርብ አብሮ ይቀርብልሃል።
እንዴ እኔ እኮ በሽተኛ ነኝ። እንዴ ከጤነኛ እኮ እንዴት ይቀርብኛል? እንደዛማ ይሁን።
አቤል።
እሺ አሁን ላቅርብ?
አይ እኔ አልበላም። ባይሆን ለእነሱ አቅርቢላቸው።
የአጎቴ ሚስት፣ ቆይ ለእኔ መች ነው እንደምትወጂልኝ?
ዝም በል ጭራቅ።
ምንድን ነው የሚያበሳጭሽ? መውለዳችን እንዴ?
አቤል ዝም በል፣ አፍህን ዝጋ።
ስሚ ደግሞ ብሩን አገኘሽ? ቆይ ስትታዩ የምታስቡላት ነው የሚመስሉት። እያስመሰላችሁ ነው እንዴ?
አሁን አፍህን ዝጋ እያልኩ ነው።
እኔ እኮ እንደ አደገኛ ነገር አመጣለሁ ስትይ አምኜሽ ነበር። ለካ አንቺ ወሬ ብቻ ነሽ።
ለምን ዝም አትልም? ያማል እንዴ? ደግሞ ለስንተኛ ጊዜ ለማስፈታት ነው? እንደ ተፈታች የማላቅ ነው የሚመስልህ? በአንተ ቤት አንተ ብቻ ነህ ብልጥ አይደል? የማትረባ።
እንዴ ተፈታች እንዴ? ቆይ መቼ?
ጅል፣ አርፈህ ተኛና ሙቅ ሙቅ በል። እሱ ነው የሚያምርብህ።
ስሚኝ አጎቴ ንግስት፣ በስነ ስርዓት ብታዋሪኝ ጥሩ።
ባላወራ ምን ሊመጣ?
እሱንማ መገመታች። ስለዚህ ዝም ብለሽ አታውሪ።
አቤል በቃ አፍህን ዝጋ።
ሉሊት እባክሽን በሩ እንዳዘገብኝ። ቤዝን አንድ ጊዜ ላናግራት ነው፣ ጥሪልኝ። ቀን ቀን እኮ ምናልባት ላትኖር ትችላለች ብዬ ፈርቼ ነው።
ምን እያልክ ነው ሰውዬ? ቆይ በዚህ ሰዓት ምን ትሰራለህ? ሰው አልፈልግህም ሲል አይገባህም እንዴ? እህቴን ደግሞ መውጫ መግቢያ ታሰጣት። እሺ። አዎ።
እባክሽን ሉሊት፣ አንዴ ብቻ ወጥታ እንድታናግረኝ ነው የምፈልገው፣ ሌላ አይደለም። እባክሽ ጥሪልኝ።
እህቴ ደህና አይደለችም።
ምን ማለት ነው ሉሊት?
አዎ እህቴ ደህና አይደለችም። ዛሬ ልትሞት ነበር። አሁን ነው በቅርብ ሰዓት ከሆስፒታል የተመለስነው።
ምን እንደምታወሪ አልገባኝም። እባክሽን ቤዝን አንድ ጊዜ ብቻ ጥሪልኝ።
እየነገርኩህ እኮ ነው። አዎ ቤዝ እዚህ መምጣት አትችልም። መልእክት ካለ ንገረኝና ስትነቃ እነግራታለሁ።
ስትነቃ ማለት ምን ማለት ነው? ቆይ ቤዚ ደህና አይደለችም እንዴ?
ጭንቅላቷን ተጎድታ ይኸው ተኝታለች።
ሉሊት ዝም ብለሽ እየቀባጠርሽ አይደለም አይደል?
ቆይ ለምን ብዬ ነው የማዋሸው? እኔን ግን ማንም ሰው አያምነኝም ማለት ነው። አዎ አንተ ቀስ በል ሳይፈቀድልህ እንዳትገባ።
Mom።
ወይ የኔ ልጅ።
ቆይ ናታን አብሮሽ አልመጣም እንዴ? እኔ እኮ ልታመጪው ሄድሽ መስሎኝ ነበር።
አይ አልመጣም፣ ስልኬንም አያነሳም።
እንዴ ያንቺንም ስልክ አያነሳም እንዴ? ቆይ የኔ ናታን የሆነ ነገር ሆኖ ይሆን እንዴ?
አርፈሽ ተቀመጭ። ምን ይሆናል ደግሞ? ምንም አይሆንም።
ታዲያ ለምንድን ነው ስልክ የማያነሳው? እሱ እንደዚህ አይነት ልጅ አይደለም። ማንሳት ባይችል እንኳን የሆነ ነገር ብሎ text ይልክ ነበር። Mom ወይ ቤቱ ሄጄ ደግሞ ቤቱንም አላውቀውም።
አርፈሽ ተቀመጭ እያልኩሽ እኮ ነው። እንዴ ቆይ ምን እየሆንሽ ነው? እናትሽ እኮ ነኝ። ትንሽ እፍረትና ፍርሃት የሚባል ነገር የለሽም እንዴ?
ለምንድን ነው የማፍረው? እኔ እሱን ማጣት አልችልም። Mom እንዴትም ብለሽ አምጪልኝ።
ወንድምሽ ቤት ውስጥ ነው?
አይ አልመጣም።
ስራ ቦታ እየገባ አይደለም። ቆይ እናንተ ልጆች ምን እየሆናችሁ ነው?
እሱ ደግሞ ለምንድን ነው ስራ ቦታ የማይገባው?
ያው እንዳንቺ አንዷን አፍቅሮ ይሆናል። ሰው እንዴት ስራ በሚሰራበት አዲስ ነገር በሚማርበት ሰዓት እንደዚህ ይሆናል?
ምን አደረግን Mom? ቆይ አንቺ Dad ን አትወጂውም ነበር?
ዝም በይ አትቀባጥሪ።
የኔ ሳቂታ ምን ሆንሽብኝ? ቤዚ ምንድን ነው የሆንሽው? ንቂ እባክሽን። የኔ ሳቂታ።
ተው አትረፍ። አሁን ነው በመድኃኒት የተኛችው።
እሱ አንቺን አይመለከትሽም። እሺ ከአንቺ እሱ ይቀርባታል፣ ፍቅረኛዋ ነው። አዎ በል ከጎኗ ሁንና አጽናናት። አንተ የሌለ መስሏቸው እህትና ወንድም እየተባበሩባት ነበር።
ሉሊት ዝም በይ፣ ምላስሽን የምቆርጥልሽ።
አዎ እሱንም አየንልሽ እኮ። በይ ሂጂና ለወንድምሽ እያለቃቀሽ ንገሪው። ሩጪ። ቆይ እሷ እንደዚህ ካደረጋት በኋላ የት ነው የሄደው? እሺ የት ነው ያለው?
ሉሊት ዝም በይ አትለፍልፊ አልኩሽ እኮ።
ኧረ ቀስ በሉ። ቆይ ምን ሆና ነው? ምንድን ነው የተፈጠረው?
ያው ናታን። ሉሊት ምን ታደርግሽ?
በቃ ዝም በሉ፣ እየረበሽናት ነው መሰለኝ።
እሺ ያው ዝም እንላለን። ቆይ እስኪ ሻይ ላፍላለህ። ያው የእህቴ ባል አይደለ? አንተን የመንከባከብ ኃላፊነት ደግሞ አለብኝ። አዎ።
አይ እኔ ምንም አልፈልግም።
አይ እምቢ ማለትም አይቻልም። አዎ የማፈላውን ሻይ መጠጣት አለብህ። አዎ።
አረ የሚያፈላ ነገር ያፍላሽ። ቆይ ለምንድን ነው ዝም ብለሽ አርፈሽ የማትቀመጪው? እስኪ አሁን እንኳን ተረጋጊ።
አንቺ አፍሽን ዝጊ። ስለዚህ ቤት ምንም ነገር አይመለከትሽም። እሺ።
ቆይ ባልዘጋ ምን ልታረግኝ ነው?
ተናገሪያ።
እሱንም እራስሽ ለወንድምሽ ብለሽዋል እኮ። ቆይ አሁን ልጅቷን እንደዚህ አድርጓት የት ነው የሄደው? ቆይ የት ነው ያለው?
አንቺ አሁንስ አበዛሽው። እሺ ይሄ ሁላ የሆነው በአንቺ ምክንያት ነው። ገባሽ?
ቤዚ ነቃሽ?
ወይኔ እህቴ ነቃችልኝ! እንዴት ደስ የሚል ነገር ነው! በእናታችሁ ፈጣሪ ይመስገን እህቴ ነቃችልኝ።
ቤዝ ነቃሽ? የሆነ ነገር ትሆኛለሽ ብዬ በጣም ፈርቼ ነበረ።
ዝም ብለሽ አታስመስይ።
ቤዝዬ እባክሽ ይቅርታ አድርጊልኝ። እንደዚህ እንዲሆን በፍጹም አልፈለግኩም ነበር። እባክሽ ይቅርታ አድርጊልኝ።
ቤዚ የኔ ሳቂታ፣ ቆይ ምን ሆነሽብኝ ነው?
አይ ቤዝዬ፣ በአይንሽ ማንን እየፈለግሽ እንደሆነ ገብቶኛል። እሱ ግን ያደረገው ነገር አሳፈረው መሰለኝ ከወጣ ቆየ። አይ ወይኔ እህቴ ረገጠችኝ። አንቺ እንደ ወንድምሽ ነው እንዴ የሚያደርግሽ? ቆይ መደባደቡን በዘር ነው እንዴ የወረሳችሁት?
እባካችሁ ትንሽ ድምፅ ቀንሱ፣ እየረበሽናት እኮ ነው።
እሺ በቃ አንተ ካልካማችሁ ዝም እንላለን። ምንም ነገር አንተነፍስም። እህቴ ደህና ነሽ አይደል? ቆይ ሻይ ላፍላልሽ እንዴ?
እባካችሁ አንድ ጊዜ ውጡልኝ።
እሺ ረበሽንሽ አይደለ ቤዚ? እንወጣለን።
አንተን አይደለም እነሱ።
እሺ በቃ እሷ እስከምትረጋጋ እናንተ ውጭ ላይ ጠብቁ።
እሺ በቃ እናንተ ተጫወቱ፣ እኛ እንወጣላችሁ።
ደህና ነሽ ግን ቤዚ?
ደህና አይደለሁ፣ ምንም ደህና አይደለሁ።
ቆይ ምን ተፈጥሮ ነው እንደዚህ የተጎዳሽው? ቆይ ማን ነው እንደዚህ ያደረገሽ?
አይ ማንም ምንም አላደረገኝም። የፈሰሰው አንሸራቶኝ ወድቄ ነው። አሁን ደግሞ ደህና ነኝ፣ ብዙ አልተጎዳሁም።
እንኳን ደህና ሆንሽ የኔ ሳቂታ። ምንም እንድትሆኝብኝ አልፈልግም።
ቆይ በዚህ ጨለማ እዚህ ምን ታደርጋለህ?
በአጋጣሚ በዚህ ሳልፍ ሰላም ልበለሽ ብዬ ነው። ከዛ ሉሊት ስትነግረኝ ደንግጬ መጣሁ።
በአጋጣሚ እዚህ ሰፈር?
አዎ በዚህ በአጋጣሚ።
እሺ በቃ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደ ቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን በ0940 625843 አሊያም በ0915 136565 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ወንድሜ ቆየት ነበርክ?
እቃ ልቀበል ወጥቼ ነው። ቤዝ ነቃች እንዴ?
አዎ ነቅታለች። እኔማ እሱን ላለማየት የወጣ መስሎኝ ነበር። አንዱ ቢጥል አንዱ ያነሳል ይባላል እና አዲሱ ባሏ እየተንከባከባት ነው። እሺ አዎ።
ወንድሜ፣ እህቴ፣ እህቴ ድረሽልኝ፣ ሊገለኝ ነው።
ወንድሜ እባክህን እባክህን ምንም አታደርግ። እሷ የምትፈልገው ነገር ይሄንን ነው። ለምንድን ነው እሷ የምትፈልገውን ነገር የምታደርግላት?
በለው ይኸውልኝ እህትና ወንድም ሲተባበሩብኝ።
ሉሊት!
እንዴ ቆይ እሺ እኔ ምን አደረግኩ? ለአዲሷ አማቼ ሻይ እያፈላሁ ነው። በቃ አትረብሹኝ።
እህቴ ሻንጣዬን አስቀምጬ መጣሁ።
እሺ።
ስኳር የት ነው ያለው? እስኪ እህቴን ጠይቂያት ልምጣ።
አንተ ቆይ ቀኑን ሙሉ ስልክን ማታነሳው ለምንድን ነው?
ይቅርታ ወንድሜ ስልኩን ትቶ ሄዶ ነው። ቆይ ግን ማን ልበል?
ሳምሪ ነሽ እንዴ? እንዴት ነሽ? ናታን ሙሉ ቀን ስልኩን አያነሳም። ምን አጋጠመው እኮ ብዬ ነው።
ይቅርታ አላወኩሽም። ደግሞ ማናት ሳምሪ?
ሳምሪ እህቱ አይደለሽም እንዴ? እኔ አለቃው ነኝ። በቀደም ዕለት ቤት ይዞሽ መጥቶ የተዋወቅኩሽ ነው።
እ እኔ ነኝ የተዋወቅኩሽ? ይቅርታ ተሳስተሻል። እኔ ሳምሪ አይደለሁም።
Hello።
አንተ ጭራሽ ከሴት ጋር ሆነህ ነው ስልክ ማታነሳው? ስራህን ትተህ መንዘላዘል ጀመርክ እንዴ?
ይቅርታ ትንሽ አልመች ብሎኝ ነው።
ምንም ምክንያት አልፈልግም። ነገ እንነጋገራለን። ደግሞ ከማን ጋር ነህ? ለምንድን ነው ሳናግራት ሳምሪ አይደለሁም ያለችኝ?
አይ ከእህቴ ጋር ነኝ። ሲመስለኝ አለመግባባት ነው።
ጥሩ፣ ነገ በጠዋት ስራ ከመግባት በፊት ወደ እኔ ነው።
እሺ። ቆይ ለምንድን ነው ስልኬን ያነሳሽው? ምን መሆንሽ ነው?
ቆይ ለምንድን ነው የምትቆጣኝ? ሴትዮዋ ማናት? ሳምሪ ነሽ አለችኝ። ሳምሪስ ማናት? ቆይ
እሱ አንቺን አይመለከትሽም። ሁለተኛ ስልኬን እንዳታነሺ።
አረ ጭራሽ ካንተ ብሶ እኔን እየተቆጣኝ ነው። እውነት የማውቀውን ወንድሜን አይኔ እያየ እያጣሁት ነው። ቆይ ምን መስራት ጀመረ ነው? ወንጀል መስራት ጀመርክ እንዴ?
ዝም በይ፣ ዝም በይ እያልኩሽ ነው።
ቆይ ለምንድን ነው ዝም የምለው? ጭራሽ አለቃም አለ። መቼም ስምህን እየጠራች ተሳስታ ነው አለለም አይደል እንዴ?
ጽ
ሻዩ ደርሷል። እህቴ ተነሽ፣ ይሄን የመሰለ ሻይ መጠጣት አለብሽ። በይ ተነሽ።
አይ እንደዚህ መሆንማ ሻይ መጠጣት የለባትም።
አይ አልጠጣም ሉሊት፣ ባይሆን ለናኦድ ስጪው።
እኔም ይቅርብኝ።
እንዲህ ጎንበስ ቀና ብዬ መጽሐፍ ማንበቤን ትቼ ያፈላሁትን ሻይማ አልጠጣም አትሉኝም? አዎ።
በቃ ናኦድ አንተ ጠጣላት።
እሺ በቃ ስኳር አልበዛም አይደለ? አንድ ማንኪያ ብቻ።
አዎ አልበዛም። ተቀበለኝ። በል እንግዲህ ጠጣና አስተያየት ስጠኝ። ይኸውልህ እዚህ ቤት ከእህቴ ውጭ ማንም ጥሩ አስተያየት አይሰጠኝም። አዎ አዎ፣ ቅመሰው እንጂ እንደምትወደው አልጠራጠርም። አዎ።
እንዴ እንዲህ እየለፈለሽ ቤት በኩል ጠጥቶ አስተያየት ይስጥሽ።
እሺ በቃ ዝም አልኩ። ይኸው በል ጠጣው። አዲሷ ማቼ እህቴ ላንቺስ ምን ላምጣልሽ? የሚበላ ነገር ላምጣልሽ?
ምንም አልፈልግም ሉሊት።
ሻይ በጣም ጣፋጭ ነው አይደል? ችግር የለውም አለቀ ብለህ ምንም እንዳታስብ እሺ። ጨምርልሃለሁ። በአንድ ትንፋሽ ጠጣው።
ምን ነው ሻዩ ጥሩ አይደለም እንዴ? ተኮሳተርክ?
አይ ቆንጆ ነው፣ ቆንጆ ሻይ ነው ሉዊዝ፣ አመሰግናለሁ።
በለው አፌ ቁርጥ ይበልልህ። በል ጠጣና ጨምርልሃለሁ።
አይ ይቅርብኝ፣ አመሰግናለሁ።
ካልክ እሺ በቃ እኔ ከታች የቀረውን ጠጣዋለሁ። በቃ አውሩ፣ ተጫወቱ።
እኔ የምልሽ ቤዚ፣
ወይ
ሉሊት ግን ጤነኛ ናት? የምትሰራው ስራ ሁሉ ያስገርመኛል።
እሱ አንዳንዴ እንዲያደርጋታል፣ አንዳንዴ ደግሞ በጣም ተንኮለኛ ትሆናለች። ግን ከተንኮሏ ይሄ ማንነቷ ይሻለኛል።
ተንኮለኛ ስትይ?
ሉሊት በጣም ከባድ ሰው ነበረች። ይልቅ እሱን ተውና እየመሸ ነው፣ ለምን ወደ ቤት አትሄድም?
እንደዚህ ሆነች ለምን ሄዳለሁ?
እንዴ መሄድም አለብህ። ቤተሰቦች የት ቀረ ብለው ይጨነቃሉ።
እሺ፣ ግን አሁን እሱ አሳሳቢ ጉዳይ አይደለም። አንቺ ዝም ብለሽ እረፍት አድርጊ እሺ። አንቺ ደግሞ እንቅልፍ እንደወሰደሽ እንሄዳለን።
እሺ።
ሙያ ያለው እንደዚህ አፍሊቶ ሲጠጣ፣ ሙያ የሌለው ደግሞ ቁጭ ብሎ ቁልጭልጫል። እንግዲህ ምንም ልረዳሽ አልችልም። አዝናለሁ። አኦ አንቺ ማትረቢ ምንድን ነው ያደረግሽው? ምንድን ጨመርሽበት?
ማለት ማን ያፈላውን ማን ይነካል?
ወይኔ ፈጣሪ ሆይ፣ ይሄ ነው ላማቼ ሙያዬን ቅመስልኝ ብዬ ያጠጣሁት። አይ ምንድን ነው የሚሻለኝ? ምን አለ መጀመሪያ በቀመስኩት። አይ ነው ወይስ ስኳር መስሎኝ ጨው ጨመርኩበት?
ስትሰሪ ባትቻኮይ እኮ መለየት አይከብድሽም ነበር።
አይ ይሄን ማን ያላደረግኩትም። አንቺ ነሽ አርጫ የጨመርሽብኝ። አንቺ ማትረቢ።
እንግዲህ እንደፈለግሽ ማሰብ መብትሽ ነው።
ደግሞ መፈታታችሁን ለብቻችሁ እንዳከበራችሁ የረሳሁልሽ እንዳይመስልሽ እሺ? አዎ።
አረ አከበር ነው እንዴ?
እና ትናንት ቀኑ ሙሉ ውጭ ስትውሉ የማልጠረጥር መስሏችሁ ነበር?
ቆይ ግን የምታወሪው ርዕስ አታጭም አይደል? ጥቅም ለሌለው ነገር ዝም ብለሽ መለፍለፍ አይሰለችሽም?
አይ ይኸውልኝ እንግዲህ መከሬ መከሬ ሲያጫውታት።
Hello የኔ ዓለም።
Hello ቢኒዬ፣
እንዴት ነሽልኝ?
አለሁልህ። አንተ እንዴት ነህ?
ደህና ነኝ። ቀኑን ሙሉ ስልክ ማታነሽ ለምንድን ነው?
የተፈጠረ ችግር አለ እንዴ? እኔ እኮ ስጨንቀኝ ወይ ልመጣ ነበር።
ትንሽ ያላሰብነው ነገር ገጠመንና እዛ ነበርን።
ምንድን ነው ያላሰብነው ነገር ማለት? ችግር አለ እንዴ?
አይ ችግር እንኳን የለም። ቤዚን ትንሽ አሟት ነበር፣ ለዛ ነው።
እና አሁን እንዴት ናት?
አሁን ደህና ናት፣ ምንም አትልም።
ለነገሩ አንቺን የመሰለች እህት እያለቻት ምንም አትሆንም።
አዎ ልክ ነህ።
እና አንቺ እንዴት ነሽልኝ? ቀጠሯችን ወደ ነገ ተቀየረ ማለት ነው?
እስኪ እንግዲህ አዎ ነገ ለመገናኘት እንሞክራለን።
እሞክራለሁ ማለት ምን ማለት ነው?
ያው ቤዝ ምናልባት ካልተሻላት ብዬ ነው።
እንዴ ከባድ ነገር ነው እንዴ አመማት? ካልሆነ መጥቼ ልጠይቃት እንዴ?
አይ ችግር የለውም፣ ትቻት ላለመምጣት ብዬ ነው። ከባሰባት ግን እነግርሃለሁ።
እሺ እኔ ያለ አንቺ በደንብ ተንከባከቢያት። እና እንዴት ነው በነበረን ጊዜ ደስተኛ ነሽ አይደል?
ውይ በጣም በጣም ቢንዬ፣ በጣም ነበር ደስተኛ የሆንኩት። እውነት እኔ እንደዚህ አይነት ጊዜ ካሳለፍኩኝ በጣም ቆይቼ ነበር። መዝናኛ እንኳን የሚወስደኝ አባቴ ነበር። ይኸው እሱን እንኳን ስልክ ካወራሁት ስንት ጊዜ በጣም ቆየው።
አዎ ያው ሁሉም ነገር በጊዜው ነው የሚሆነው አይደለ?
አዎ ልክ ነህ። ምንም ብል ምንም ላመጣ አልችልም። ብቻ ግን በጣም ነው እሺ የማመሰግነው።
ምንም አይደለም የኔ ዓለም። እኔ ለአንቺ አቅሜን ብቻ ሳይሆን ከአቅሜን በላይ ነው ማድረግልሽ። አንቺ ብቻ ደስተኛ ሁኚልኝ።
እሺ ቢንዬ፣ በዚህ ሰዓት አንተ በህይወቴ ውስጥ ባትኖር ምን እንደምሆን ሳስብ።
እኔ ሁሌም ከጎንሽ ነኝ። ምንም አታስቢሽ የኔ ቆንጆ።
እሺ እስኪ ቆንጆ ታሪክ ንገረኝ።
ታሪክ እንድነግርሽ ነው የምትፈልጊ?
አዎ።
እሺ። በቃ ይሄን ያለም ሰላም ደሪልኝ። ከቻልሽ ነገ እንገናኛለን። ካልሆነ ግን በቃ ቤት መጣና አንቺንም ቤዝንም አያቸዋለሁ።
እሺ በቃ ቢንዬ ደህና ደርልኝ።
ሰላም ደሪልኝ።
በቃ ማቼ ደህና ደር። ነገ በጠዋት የሚበላና የሚጠጣ ነገር ይዘህ ጠይቃት።
እንዴ አቶ ያፌት ተነስታል እንዴ?
ቆይ ጥያቄዎችሽ ምን አይነት ናቸው? እያየሽን ተነስተሃል እንዳይከብዱ ነው ወይስ በዛው ተኝቼ እንድቀር ነበር?
ኧረ አይደለም፣ እኔ እንደዛ እያልኩ አይደለም። ቁርስ ላቅርብልህ ወይ ልልህ እኮ ነው።
እኔ አልበላም። ይልቅ የኔ ንግስት አልተነሳችም እንዴ? በይዥ ቀስቅሻት፣ የምንሄድበት ቦታ አለ።
ከእንቅልፏ
እያዘዝኩሽ መሰለኝ።
እሺ ቀሰቀሳታለሁ።
በይ ቶሎ በይ አፍጥኙ በያት። ቆንጆ ሆነሽ ተዘግጃጅተሽ ውረጅ በያት።
እሺ አቶ ያፌት።
ምንድን ነው አስሬ አቶ ያፌት አቶ ያፌት? ስሜን ጠርተሽው አታውቂም እንዴ?
ኡፍ አድረቅ እንደ በምን ቀኑ ነው የተፈጠርከው?
በይ ቶሎ ሂጂ፣ ፊቴ ላይ አትገተሪብኝ።
እሺ።
ቤዚ ደህና ነሽ? ምንም ነገር መመለስ አይጠበቅብሽ። ብቻ ግን እንድታቂ የምፈልገው ሆን ብዬ ያደረኩት ነገር የለም። በሰዓቱ ስሜታዊ ሆኜ ነበር። ደግሞ ታውቂያለሽ፣ እኔ ሳላቅ የሆነ ነገር ብትሆን ራሴን መቼም ይቅር አልለውም።
አውቃለሁ።
እባክሽ ቤዚ ይቅርታ አድርጊልኝ።
እኔ አንድም ቀን እጎዳሻለሁ ብዬ አስቤ አላውቅም።
እሺ ናታን፣ ችግር የለውም። ምንም አታስብ፣ እኔ አልተቀየምኩም።
ደግሞ በደንብ ይሻለሽ እና የምነግርሽ ነገር አለ።
አረ እስካሁን ድረስ ያልነገርከኝን አሁን ልትነግረኝ ነው?
ቤዝ፣ እባክሽ እንደዚህ አትበይ። እኔ ዝም የምለው ሁሉም ነገር ቀስ ብዬ እነግርሻለሁ በማለት ነው እንጂ ለሌላ አይደለም።
ችግር የለውም ናቱ፣ ማብራራት አይጠበቅብህም፣ ይገባኛል።
ቤዝዬ እንዴት አደርሽ? ማታ በደንብ አረፍሽ? ይቅርታ ቤዝዬ፣ ይሄ እንዲሆን አልፈለግኩም ነበረ። እውነት በጣም ነው የከፋኝ። አንቺ ላይ በፍጹም መጥፎ ነገር እንዲፈጠር አልፈልግም።
እሺ።
እሺ ብቻ ነው የምትይኝ? እባክሽ ቤዚ ይቅርታ አድርጊልኝ እባክሽ። በሰዓቱ በጣም ስለተናደድኩኝና ነገሮች ስለተገጣጠሙብኝ ነው። እባክሽ ይቅርታ አድርጊልኝ፣ ከልቤ ነው።
አታስቢ፣ ምንም አልተቀየምኩሽ።
እውነት ቤዛ አልተቀየምሽኝም? እሺ ቤዝዬ፣ እውነት በጣም ነው የማመሰግነው። በቃ አንቺ ረፍት አድርጊ፣ እኔና ወንድሜ ቁርስ ሰርተን መተን እንወስድሻለን።
እሺ።
እና ወንድሜ ቁርስ እናዘጋጅ።
ቆይ እህቴ፣ አንዴ የማውራት ነገር አለ። አንቺ ሂጂ እናዘጋጅ።
እሺ በቃ እናንተ አውሩ፣ ብቻችሁ ልተዋችሁ፣ እኔ ልሂድ።
ቤዝ።
ምን ነው ችግር አለ እንዴ?
አይ የለም፣ አንድ ነገር ልነግርሽ ነበር።
ምንድን ነው እሱ?
የኔን ጨረቃ አገኘኋት። በአካል ተገናኘን።
የምርህ ነው? ተገናኛችሁ? መች ተገናኛችሁ?
ከትላንት በፊት ቀኑን ሙሉ አብረን ያልነው። ተይ ተይ ተይ፣ እዛው ባለሽበት ሁኚ፣ አትንቀሳቀሽ።
ቆይ ከትላንት በፊት ማለት ኤፍራታ ፕሮግራሙ ላይ ነበረች?
የምን ፕሮግራም ቤዝ?
አንተና ጽ መፈታታችሁን እያከበራችሁ ነበር አይደል?
ማለት እኛ ምንም ያከበርነው ነገር የለም። ጽ ቤት አልነበረች እንዴ?
ተው ናቱ፣ የሚከፋኝ መስሎ ልትዋሸኝ እንዳትሞክር። አንተና ጽ መፈታታችሁን እያከበራችሁ ነበር።
ቤዝ፣ እንዴት እንደዚህ ልታስቢ እንደቻልሽ አልገባኝም። ግን እኛ ምንም ፕሮግራም አላከበርንም። ደግሞ ብናከብርስ ያላንቺ ነው የምናከብረው? እንደዛ ነው የሚሰማሽ?
እኔ የተሰማኝን ሳይሆን የማውቀውን ነው እየነገርኩ ያለሁት።
ተይ ቤዛ፣ አትሳሳች። እኛ ምንም ያከበርነው ነገር የለም።
አይ አይመስለኝም።
ቤዝ፣ ቆይ ምን እንደምትይ ታውቁሻል? ማን ነው እንደዚህ ያለሽ?
ተደዋውላችሁ ስትወጡ ሉሊት እየሰማች ነበር።
አይ ቤዝ፣ አሁን እሱ ያለችሽን አምነሽ ነው? አትሳሳች። እንዴት እሱ ያለችሽን ታምኛለሽ? እኛ ምንም ያከበርነው ነገር የለም። እና ደግሞ ጽ የት እንደነበረች አላውቅም። እኔ ኬፉ ጋር ነበርኩ።
እውነት?
ኦ ቤዚ፣ ቆይ እንደዛ መስሎሽ አዝነሽ ነበር አይደል?
በጣም በጣም ነበር የከፋኝ። ይህን ያክል ምን ባደርግ ነው እያልኩ ነበር ለራሴ።
አይ ቤዝ፣ ቆይ ምንስ ብታረጊ እንዴት እንደዚህ ያን ነገር ይደብቁኛል ብለሽ ታስቢያለሽ?
አሁን ግን ቀለለኝ።
ቆይ አንቺ ልጅ ሕፃን እየሆንሽ ነው እንዴ? ብለሽ ብለሽ በትንሽ ነገር ማዘንና ማኩረፍ ጀመርሻል።
ዝም በል እባክህ። አንተማ ልደፋኝ ነበር እኮ።
ሆን ብዬ እንዳላራኩት ታውቂያለሽ። እኔ በዛ ላይ የተጎዳሽ መስሎኝ ብትረሳስ ብዬ በጣም ተጨንቄ ነበር።
አንተ ገና ሳይሻለኝ በእኔ መቀለድ ጀመርክ እንዴ? እንደውም ውጣ ከክፍሌ።
እሺ እሺ፣ በቃ ደህና ነኝ ብለሽ በደንብ አትንቀሳቀሽ፣ ደግሞ ድጋሚ እንዳትወድቂ።
አንተ እንደውም ውጣልኝ። እሺ
እሺ፣ በቃ እወጣለሁ። ቁርስ እንስራና መጥቼ ወስድሻለሁ።
እናቱ።
ወይ ቤዝ፣
በተሳሳተ መንገድ ስለተረዳኋችሁ ይቅርታ። እሺ።
እንዴ ቤዝ፣ አረ ምንም አላጠፋሽም።
አሁን ባይሆን አርፈሽ ተኝ።
ቆይ ግን ማታ ላይ መፈታታችሁን ሰዎች ጠርተን ለምን አናከብረው?
አስፈላጊ ነው?
አዎ፣ ምን ችግር አለው? ሰው ይቅር ካልክ ደግሞ እኛ እዚህ ቤት ውስጥ ያለነው ብቻ እናክብር።
ግን እኮ አንቺ ማሞሻል አይደል?
ኧረ ደህና ነኝ። ደግሞ ብዙ አልተጎዳሽም፣ ድንጋጤ ነው ተብዬ።
እሺ በቃ ቤዚ እናከብረዋለን።
ያፌት፣ ቆይ ለምንድን ነው እንደዚህ አጣድፈህ ያስጠራኸኝ?
መጣደፍ እንዲህ ነው እንዴ? ተነስተሽ ለመምጣት እኮ ብዙ ሰዓት ነው የወሰደብሽ።
እሺ አሁን ለምንድን ነው እንደዚህ በአስቸኳይ እየፈለግከኝ?
ስራ እንገባ የለ ለዛ ነው። ብዙ የምናደርገው ነገር አለ።
አይ እኔ ወዴትም አልሄድም። ትንሽ ራሴን አሞኛል።
አንቺ ደግሞ ስራ ሲባል ነው እንዲህ ሁሌ የሚያምሽ። በይ አሁን ተነሽ እንሂድ።
አልሄድም አልኩ፣ አልሄድም። ሌላ ቀን እንሄዳለን። ቆይ አንተ የግድ ዛሬ ካልሆነ ትሞታለህ እንዴ?
ኤፍራታ ተነሽ አልኩሽ፣ ተነሽ።
Hello ቢኒዬ፣
ግን ይሄ እንዴት አደርሽልኝ?
የሆነች ሳጥን ነገር አግኝቼ ነበር፣ ግን ይኸውልህ እስካሁን ድረስ ብሞክር ብሞክር ልትከፈትልኝ አልቻለችም። ምናልባት አንተ ያልከኝ ነገር እዚህ ዕቃ ውስጥ ሳይኖር አይቀርም።
ምናልባት በ password ይሆናል የሚከፈተው። አሁኑኑ ፎቶ አንስተሽ ላኪልኝ።
እሺ ቢኒዬ፣ ቆይ ጠብቀኝ አንዴ። እሺ።